እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ የሚሆነው ስለ ሰላም ተስፋዬ ነው እና እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት ተጋብዛችኋለሁ። ውድ ቤተሰቦቼ፣ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም like፣ share ማድረጋችሁን አትርሱ። እሺ፣ ያው ኢትዮጵያ ውስጥ more አርቲስቶቻችን ሲዳሩና ሲያገቡ ማየት ተለምዷል። እንደዚሁም ደግሞ ፍቺውም በቀላል ሁኔታ በጣም እናያለን፣ እንሰማለን። እና የነዚህ ፍቺ ምንም ማለት አሁን ለምሳሌ ከነሱ በፊት በጣም የሚገራርሙ ሰርጎችን ደግሶ የተጋቡ ብዙ አርቲስቶች ስለተፋቱ የነሰላም አይገርምም። ግን የገረመኝ ለምንድን ነው በአርቲስቶች ላይ ፍቺ የሚበዛ? ወይ ደግሞ ያገባሉ፣ ይወልዳሉ፣ ከዛም ተለያይቶ የራሳቸውን ህይወት ይኖራሉ ማለት ነው። እና ሲጀምር የሚያገቡት ይመስለኛል ልጅ ከጸነሰች 2 ወር 3 ወር ስትሆን ነው። ለምን እንደዛ ካላችሁኝ ገና አገቡ ወይ ደግሞ አገባች ብለን ሳንጨርስ ያ ወሬ ሳያልቅ የልደት ፕሮግራም እናያለን። እና በብዛት እንደዛ ሲፈጠር ያው ማለት ከጋብቻ በፊት የሆነ ነገር ይኖራቸዋል ማለት ነው። እና ለምሳሌ እንግዲህ ቀደም አንስቼላችኋለሁ፣ የመቅደስ ሰርግ ለምሳሌ wow ተብሎ የሚያስደምም ሰርግ ነበር። እና ዛሬ አይነ ላፈር ተባብሎ የየራሳቸውን ህይወት እየኖሩ እሷ እንግዲህ በህይወቷ ድጋሚ አግብታ እየኖረች ነው አይደለ? እና ሰላም ተስፋዬም ደግሞ ምንም ነገር የጎደለባት አትመስልም። ምክንያቱም አርቲስቶቻችን በጣም ጎበዞች ናቸው ለመፋታት ወይ ደግሞ ትዳር ለማፍረስ ጎበዞች ናቸው። እና ፈጣሪ ከእንደዚህ አይነት ነገር ይሰውረን። እውነት ለመናገር እኔ እንጃ ምን እያስተላለፍ ምን እያሳየ እንደሆነ አይገባኝም። እና ሳምንቱ ሙሉ ስናከብረው የነበረ ወይም ስንጨፍር የነበረ የሜሉ ሰርግ ነው። እንግዲህ የሜላ ሰርግ ብዙዎቻችንን ግራ አጋብቶናል። አገባች ጨረሰች ብለን መስከረም 1 ላይ ወይ ደግሞ የእንቁጣጣሽ ቀን እንግዲህ ሰርጓን እኛም በየቤታችን ስናከብርላት ቆይተን still እስከ ትላንትና ድረስ ሰርግ ነበረ እና ደስ ይላል። የዛን ያክል ዋጋ ተከፍሎ ወጪው በጣም ብዙ ነገር ወጥቶበት የሆነ ሰዓት እንደ normal ሲፋቱ እናያለን። እና ፍቺው ባይጠናከር ባይበዛ ጥሩ ነው ባይ ነኝ ስለ እውነት ለመናገር። እና ድሮ ላይ አርቲስት ፈታ ሲባል በጣም ይወራል። ሚዲያ ላይ ደግሞ እንዳይወጣ በጣም ጥረት ያደርጋሉ ራሳቸው ማለት ነው። ለምን? ለስማቸው ስሉ። ዛሬ ዛሬ ግን እየተለመደ ስለመጣ even ትልቅ ሚዲያ ላይ ቀርባ የፍቻቸውን ወይ ደግሞ መፋታታቸውን በሰፊው ብታወራ or ቢያወራ ደስ የምላቸው ሰዎች አሉ። ምክንያቱም ተለምዷል። በቃ ሰዎች ይቀባበላሉ። መፍረድ ከሆነ ይፈርዳሉ። ብዙውን ጊዜ ደግሞ ለመፍረድ ስለምንቸኩል እሱን እንደዛ የበደላት፣ እሷ ነች እንደዛ ያደረገችው የሚለው ነገር ይወራል። ዞሮ ዞሮ ከአንዱ ወገን እንሆናለን ማለት ነው። እና እንደ ተመልካች ከምንሰማው አንጻር ያ ሲሆን ሌላኛው ወገን ጎጂው ያው ከሚዲያ ጠፋ ይልና ራሱን ደብቆ ይቀመጣል። እሷ ሌላ ህይወት ትቀጥላለች ማለት ነው። እና ይሄ ባይሆን ጥሩ ነው። ለምሳሌ በፊልሞች ስራዎቻቸው የሚያሳዩን ነገር አለ፣ ጥሩም ይሁን ስለ ሀገርም ይሁን ወዘተ። ያው ዞሮ ዞሮ የአማርኛ ፊልም ስናይ የሆነ ነገር ልንማርበት ነው። ለምሳሌ በትዳር ላይ ማማገጥ፣ በትዳር ላይ ትዳር ምናምን ምናምን ሆኖ የሚሰሩ አርቲስቶች ራሳቸው በእውነት በህይወታቸው ትዳራቸውን አፍርሶ ወይ ደግሞ ሲያማግጡ ወይ ደግሞ ሌላ ልጅ ሁለትና ሶስት ልጅ ወልዶ አንድ ፎቶም አብረን አልተነሳንም ሊሉም ይችላሉ፣ እንደ እንከ ማለት ነው። እና በጣም ነው የሚገርመው፣ በጣም ያሳዝናል። እውነት ለመናገር አልጠበቅኩም። ግን የሆነ ጊዜ ሰሞኑን ሁሌም ብቻዋን ሳያት፣ ሰርግ ላይ ብቻዋን ነው ምናምን ምናምን፣ ልብ ብላችሁ ካያችሁ ድሮ እጅና ጓንት እንዳልነበሩ ሳያቸው ምንድን ነው የምለውን ነገር አስቤያለሁ። ግን እንደ ማንኛውም ሰው ደግሞ ያው ስራም ሊሆን ይችላል ብዬ አሰብኩኝ። ለማንኛውም እንግዲህ ሜሉዬ ያንቺን ትዳር ደግሞ ፈጣሪ ብርክርክ ያድርግልሽ የኔ ጨዋ የኔ አስተዋይ እና ይመስለኛል እንዶ አላቅም ብቻ ከሄኖክ ያተረፈሽ አምላክ የምታመልኪው ነው የሚሆነው እና ረጋ ያለ እንዳንቺ ድንቡሽቡሽ ነገር ነው እና የአሁኑ ባልሽ እና የተባረከ ትዳር እንዲሆንልሽ እመኛለሁ። ለማንኛውም ውድ ቤተሰቦቼ እንግዲህ ፍቺ በዝቷል፣ ፍቺ በዝቷል። በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። አብሮ ወልዶ ብር ካለ ምንም ማለት አይደለም። ልጅ ማንኛውም ነገር ተሟልቶለት ይኖራል ብሎ ያስባሉ ይመስለኛል። ይሄ ግን ስህተት ነው። ምክንያቱም ብር ትዳር ሊሆን አይችልም። ብር እናት አባት መሀል ቁጭ ብሎ ከእናት ከአባት ከትምህርት ቤት ሄዶ እንደዚህ አይነት ስሜትን ላይሰጥ ይችላል ለልጅ። ግን ሳስበው ግን የራሳችን የሆነ ፍላጎት ነው የምናየው። ምክንያቱም ወደ ውጭ ሀገር ሄደን ስናይ የተለያዩ Europe ሀገሮችን ሲኖሩ አርቲስቶቻችን የሆነ ቀስሞ የሚመጡት ነገር አለ ብዬ ነው የማስበው ሴቶች more እና ምክንያቱም ያለመሸነፍ፣ እኩልነት የቱ ጋ ነው አሁን ሴትና ወንድ እኩልነት የሚባለው ነገር ሆኖ ሳለ አንዳንዴ ደግሞ ሴት ባህላችንም የሚሰጠን ነገር አለ፣ ሃይማኖታችን የሆነ የምንገደባቸው ነገሮች አሉ በእያንዳንዳችን ባህል ግን ይሄን ነገር ጥሶ ይሄዳሉ ብዙውን ጊዜ። እና እሱም እንዳለ ሆኖ ሳለ ግን ለምሳሌ እናት አባቶቻችን በጣም ብዙ ነገር ታግሶ more እናቶቻችን እንጨት ለቅሞ ወፍጮ ቤት ሄዶ በጣም ብዙ ነገር ተገርፎ ስንት ነገር ችሎ ነው እኛን ወልዶ ለዚያ በቁን። እና የዛሬዎቹ ደግሞ አይደለም ይሄ maybe የምትፈልገው ብር በአካውንቷ ከሌለም ፍቺ ልጠይቅ ትችላለች። እና እንግዲህ ሌሎቻችሁ ያላገባችሁ እንግዲህ ጥንቃቄ እያደረጋችሁ በደንብ አጥንታችሁ እንድትገቡበት በዚህ አጋጣሚ መልእክቴን አስተላልፍላችኋለሁ። ለእኛ ደግሞ ጸሎት አድርጉልን። እንግዲህ በቀደም በሰራሁት ቪዲዮ ራሱ ትዳርሽ ላይ አሟርተሻል ብላችሁኛል። ለማሟረት ፈልጌ አይደለም፣ ግን እኔ ለቀልድ የሰራሁት በእርግጥ maybe ስህተት ሊሆን ይችላል። ለማንኛውም ውድ ቤተሰቦቼ የዛሬ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁ like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስክመጣ ድረስ እንግዲህ የሰላም ተስፋዬ እንዲህ እያለቀስኩኝ በጣም እያዘንኩኝ፣ ያው እውነት ስለ እውነት ለመናገር አዝኛለሁ። ያሳዝናል። በቃ እኛ ሁለተኛ ልጅ ስንጠብቅ ሁለተኛ ባል፣ አረ አይሆንም፣ መሆንም የለበትም። እኛ ሌሎች እህቶች ያገባሉ ብለን ስንጠብቅ ፍቺ መሆን የለበትም። እና አንዳንዴ እልል ተብሎ የተደገሱ ሰርጎች ሲፋቱ ጥሩ አይደለም እላለሁ። ለዛሬው እዚህ ላይ በቃለን። መልካም ጊዜ፣ መልካም ቆይታ። Bye bye።